Koyye daadhi, koyye daadhi, koyye daadhi.
የጠጇ እመቤት ኮየ ዳዲ። ይህ ምኞት በምድር በሰማይ ላሉ እናቶች ሁሉ ይሁንልን። መላኩ ብርሃኑ እንደጻፈው። ኦሮምኛ አልችልም። በዚያች ትንሽ ራዲዮ ይህንን ኮየ ዳዲ የሚል የጌታቸውን ኃይለማርያም ዘፈን ስሰማው ነው ያደግኩት። እንደው ዝም ብሎ ደስ የሚለኝ ነገር አለ። ዜማው ዝም ብሎ ያሳዝነኛል። ዜማውማ ልቤ ውስጥ የሆነ ነገር ይነካካብኛል። ግን የዘፈኑ ትርጉም ምን እንደሆነ አላውቅም። አንዳንዴም እማዬን ስለዚህ ዘፈን ትርጉም ጠይቄያት አላውቅም። ልጅ ሆኜ የአብተው ከበደ ዘፈኖች ቀንደኛ አድናቂ እና ቋሚ ነበርኩ። ከ10 ዓመታት በኋላ ንጉሱ ታምራት የተባለ ልጅ የአብተው ዘፈኖችን መልሶ የሰራቸው ጊዜ ሲዲውን ቀድሜ ነበር የገዛሁት። አሁን ጠፍቶብኛል። ኮየ ዳዲ ድንገት በራዲዮ ሲገጥመኝ ግጥሙን ባልችለውም ዜማውን አብሬ እያዜምኩ እደሰት ነበር። ከስንትና ስንት ዓመት በኋላ ጌታቸውና እኔ በአንድ መድረክ ለመጀመሪያ ጊዜ ቃለመጠይቅ ተደረገልን። ተገናኘን። አዲስ አበባ ፖሊስ ፕሮግራም ነበር የገና ዕለት። በዝግጅቱ ላይ ጋብዞን የተገኘ ነው። ጠያቂው ታዲያ ለሁለታችንም የመጀመሪያ ያደረገው ጥያቄ ስለ እናታችን ያለንን ስሜት የተመለከተ ነበር። እኔን የትዝታ ሰበዞች ከሚለው መጽሐፌ ላይ ተነስቶ፣ ጌችን ደግሞ ከኮየዳዲ ዘፈን ላይ ተነስቶ ነው ጥያቄውን ያቀረበልን። በጣም ገረመኝ። ለካ ኮየዳዲ ጌቾ ለእናቱ የዘፈነው ዘፈን ኖሯል። መደነቄን መቆጣጠር ስላልቻልኩ ጠያቂውን አቋረጥኩትና ወደ ጌቾ ዞሬ፣ በጣም ይገርማል፣ ይህንን ዘፈን በጣም ወደዋለሁ። ስለ እናት የተዘፈነ መሆኑን ግን አላውቅም ነበር አልኩት። ጌቾ ዘፈኑን የጻፈበትን ታሪክ ውቅር ሲናገር ያሳዝናል። ኮየዳዲ የመገፋት እናት፣ የመናፈቅ፣ የጠፋችብህ እናት፣ ሞታብህ ያልቀበርካትን እናት የምትዘክርበት የእሷ ታሪክ ነው። ሩቅ ነው። የእናት ጨዋታዋን ጀግንነቷን ነው የሚያወራው። ከረጅም ጊዜ በኋላ ወደ ቀዬ ስመለስ እናቴን ማለፏን ሳውቅ አልፋለች ተብዬ ነበር ባዶ ቤት የገባሁት። ያንን ሐዘን ይተርካል። ዳዲ ማለት ጠጅ ነው። እናቴ ጠጅ ትጥል ነበር። ጠጅ ደጇ ስለነበር ለዚያ ነው ኮየ ዳዲ የጠጇ እመቤት የሚል ርዕስ የሰጠሁት አለ። Interview ን ስንጨርስ ታዲያ ጌቹ ይህንን ዘፈን በድጋሚ ትዘፍኗለህ ብዬ ተስፋ አደርጋለሁ አልኩና ተለያየን። ከጊዜ በኋላ ጌቾ ኮየዳዲን በአዲስ መልክ ሰርቶ ለቀቀው። ሳልሰልች ደጋግሜ ያደመጥኩት ደስም አለኝ። ጌቾን እንኳን ደገምከው፣ ሁሌም ደጋግመህ ዝፈነው ላለው ብዬ ቋርጠርኩ። በክሊፑ ላይ እናቱን በልጅነት የተለየው ወጣት ከስደት ተመልሶ ሲመጣ እናት የሌለችበት የተዘጋ በር፣ የቀዘቀዘ ጎጆ፣ ትርጉሙ የጠፋው ሕይወት ገጥሞት እናያለን። ደጃፍ ላይ ቁጭ ብሎ የትዝታ ሰበዙን እየመዘዘ እናትና ልጅነቱን በህሊናው እየሳለ ይተክዛል። ልብ ይነካል በጣም። አዎ፣ እናት ሁሌም ትወደስ፣ ሁሌም ትታወስ። ኖራም አልፋም ስሟ ሁሌም ከልጆቿ አፍ አይጥፋ። የማይተካ ፍጡር ኖራ መመኪያ አልፋም ሞገስ፣ ክብር፣ ትዝታና ቁጭት ናትና እናት ሁሌም ትኖር። ጌቾ በሰማሁት ቁጥር ሆድ ስታስብሰኝም እናትህን ዳግም በመዘከርህ ግን ደስ ብሎኛል። የጠጇ እመቤት የእናትህን ነፍስ ይማር። በምድር ያሉ በአጸደ ገነት የሚኖሩ እናቶች ሁሌም ይክበሩ።